ሰላም ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት ኤጀንሲ ዕለታዊ ዜናዎቻችንን ይዘን ቀረብን። ማርታ ታሪኩ ዜናዎቹን በመምራት አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን ወደ እናንተ ላድርስ። ጠቅላይ ሚኒስትር ዶክተር አብይ አህመድ በምዕራብ ጉጂ ዞን የሚገኙ ተመላሽ ተፈናቃይ ወገኖችን ጎበኙ። የዘንድሮ የበጎ ፈቃድ አገልግሎት የአዲስ አበባ ከተማን ባህላዊና ማህበራዊ እሴቶችን አጉልቶ በሚያሳዩ ኩነቶች ላይ እንደሚያተኩር ተገለጸ። አሜሪካ ኤርትራን ሽብርን በመከላከል አብረዋት ከማይሰሩ ሀገራት ስም ዝርዝር መካከል መሰረዟን ተከትሎ ኤርትራ ቀድሞም ስም ዝርዝር ውስጥ መግባታችን ተገቢ አልነበረም አለች። ወደ ዝርዝሩ አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በምዕራብ ጉጂ ዞን የሚገኙ ተመላሽ ተፈናቃይ ወገኖችን ጎበኙ። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ርዕሰ መስተዳደር ሚሊዮን ማቴዎስና የኦሮሚያ ክልል ምክትል ፕሬዚዳንት ሽመልስ አብዲሳ በምዕራብ ጉጂ ዞን ቀርሳ ወረዳ የሚገኙ ተመላሽ ተፈናቃይ ወገኖችን ዛሬ ጎብኝተዋል። በስፍራው የሚገኘው የኢዜአ ሪፖርተር እንደዘገበው ተመላሽ ተፈናቃይ ወገኖች ቀደም ሲል በምዕራብ ጉጂ ዞን ተፈጥሮ በነበረው ችግር ከመኖሪያ ቀያቸው ተፈናቅለው የተመለሱ ናቸው። በኦሮሚያ ክልል በምዕራብ ጉጂ ዞን የኦሮሚያና የጌዲዮ ተወላጆች መካከል በተቀሰቀሰ ግጭት የተፈናቀሉ ነዋሪዎች ቀስ በቀስ ወደ መኖሪያ ቀያቸው እየተመለሱ እንደሆነ መዘገባችን ይታወሳል። በዚህ ዙሪያ በስፍራው የሚገኘው ባልደረባችን ኃይለ ኢየሱስ ተፈራ ተጨማሪ መረጃ ሊያደርሰን መስመር ላይ ነው።
አመሰግናለሁ ኃይለ ኢየሱስ። የጠቅላይ ሚኒስትሩ ጉብኝት ምን ይመስላል?
እሺ፣ አመሰግናለሁ። እንግዲህ ጠቅላይ ሚኒስትሩ ዛሬ ማለዳ ላይ 3 ሰዓት አካባቢ በምዕራብ ጉጂ ዞን ቀርጫ ወረዳ ተገኝተው ነበር። በተገኙበትም ወቅት ህብረተሰቡ በነቂስ ወጥቶ ደማቅ አቀባበል አድርጎላቸው ነበርና ከዛ በኋላ ጠቅላይ ሚኒስትሩ ከዚህ ቀደም ተፈናቅለው የነበሩ አሁን ግን ወደ ቀድሞ ቦታቸው የተመለሱ ነዋሪዎች ጋር ነበረ በቀጥታ ሄደው የተገናኙት። ከእነሱ ጋርም አጠር ያለች ውይይት ቆይታ አድርገው ነበር።
በቦታው ሆነህ እንዳየኸው እንደታዘብከው እነዚህ ተፈናቅለው የነበሩ ዜጎች ከወራት በኋላ ነው ተመልሰው የሄዱት እዛ አካባቢና ያላቸው ስሜት ምን ይመስል ነበረ? ጠቅላይ ሚኒስትሩ እዚህ ላይ የተመለከቱት ነገርና የገለጹላችሁ ምንድን ነበር?
ያላቸው ስሜት ይገርምሃል፣ በጣም ደስተኛ ሆኖ ነበር ለጠቅላይ ሚኒስትሩ ሲገልጹ የነበረው። ከዚህ ቀደም በጉጂና በጌዲዮ ብሔረሰቦች መካከል ምንም አይነት ግጭት እንዳልነበረ፣ ግን በሌሎች ኃይሎች ጣልቃ ገብተው ሁለቱን ብሔረሰቦች ለማጋጨት የሚፈልጉ ኃይሎች እንዳሉ ገልጸውላቸዋል። አሁን ግን ሁለቱ ወንድማማች ህዝቦች ናቸው፣ አብረው የኖሩ ቀጣይም አብረው የሚኖሩ መሆናቸውን ጠቅሰዋል እና በጣም ደስተኛ መሆናቸውን አሁንም ድረስ አንጻራዊ ሰላም አለ እንጂ ሙሉ ሰላም ስላልተገኘ መንግስት ይሄ እንዲረጋገጥ ሊሰራልን ይገባል የሚል ጥያቄ አንስተዋል ማለት ነው። ሌሎችም ጥያቄዎች አንስተዋል። ለምሳሌ ከምግብ ጋር የተያያዘ የሚሰጠን ካለን ቤተሰብ ጋር የሚመጥን አይደለም፣ ስለዚህ የምግብ እርዳታው ትንሽ ሊጨመር ይገባል የሚል ጥያቄ አንስተዋል። እንግዲህ ጠቅላይ ሚኒስትሩም በሰጧቸው ምላሽ ምንድን ነው ያሉት? መንግስት ያግዛቸዋል፣ አቅም በፈቀደ ሁሉ ከእናንተ ጎን እንሆናለን፣ እናንተ ልማታችሁን በጋራ መስራት ይገባችኋል። ጉጂና ጌዲዮ አንድ ሆነው የጀመሩትን ሰላምና ልማት ማስቀጠል አለባቸው ብለዋል። እንዲሁም ደግሞ ወቅቱ የክረምት ወራት እንደመሆኑ መጠን አሁን የሚመጣው ወር እንደማለት ነው፣ ዘር እናቀርብላችኋለን፣ በርትታችሁ ቀድሞ ወደ ነበረ ሁኔታችሁ መመለስ አለባችሁ፣ ይህንንም ደግሞ በቅርበት እንከታተላለን ብለዋል። እንግዲህ ጠቅላይ ሚኒስትሩ በመጨረሻም ማሳሰቢያ ሰጥቷቸዋል። ምንድነው የሚረብሿችሁን ኃይሎች ከመንግስት ጋር ሆናችሁ በመተባበር ልትከላከሉ ይገባል። ይሄ የሚሆነው ግን ምንድነው እናንተ አንድ ስትሆኑ ነው ብለዋል ማለት ነው። ከሰላም ጋርም ተያይዞ የመለሱት ነገር አለ። ተፈናቃዮችን ወደ ቀድሞ ቀያቸው የማስመለስ ስራ እየተሰራ እንዳለ፣ ከጸጥታ ጋር ተያይዞ የሚነሳውን ጉዳይ በዘላቂነት ለመፍታት መከላከያ እና ፖሊስ በቅንጅት እየሰሩ እንዳሉ ገልጸዋል ማለት ነው ጠቅላይ ሚኒስትሩ። ከጉብኝቱ ጋር አብረው የተገኙት የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል እንግዲህ በቀጣይ ትኩረት ተሰጥቶ የሚሰራባቸው የማህበራዊ ልማት ተቋማትን መልሶ የማደራጀት ስራ እንደሚሰራ ተናግሯል። ይሄ ማለት ምንድነው? የጤናና የትምህርት ተቋማትን እንደ አዲስ የማደስ ስራ እንደሚሰራ ተናግሯል። ከሰብአዊ እርዳታ ጋር ራብን ተያይዞ ያሉ ነገሮችንም እንዲሁ እየተሰራበት እንዳለና ያሉ ክፍተቶችንም በቀጣይ እርምት ተወስዶ ሙሉ በሙሉ ችግሩ እንደሚቀረፍ ተናግረዋል ማለት ነው።
ተፈናቃዮቹ ይጠቅሱት የነበረው ወደ አካባቢያችን ስንመለስ ቤት ንብረታችን ወድሟል፣ ሄደን የምንገባበት ነገር የለም ነው። መንግስት ደግሞ ያው ቤታቸውን የመስራት ከአካባቢው ህብረት ህዝብ ጋር በመሆን የመስራትና የማቋቋም ስራዎችን እንሰራለን ሲባል ነበርና አንተ በምልከታህ በእርግጥ ቤት ሰርቶላቸዋል ወይ? ይሄን ክረምት ማለፍ የሚያስችል ቤት መጠለያ አላቸው ወይ? ምንድነው የተመለከትከው ነገር?
ተዘዋውረን ለማየት የሞከርናቸው ነገሮች አሉ። ከዚህም አሁን መንግስት ብቻ አይደለም ለተፈናቃዮቹ ማለት ቤት መጠለያ እየሰራ የነበረው፣ የአካባቢው ነዋሪዎች በዚህ ሰብሰብ ብለው የሰሩትን ቤቶች አይተናል። አንድ ሶስት የሚሆኑ አርሶ አደሮችንም ለማናገር ችለናል እና ከአካባቢው ማህበረሰብ ጋር መንግስትም ደግሞ እንደዚሁ መጠለያ እየሰራላቸው እንደሆነ ነው እንግዲህ የነገሩን ማለት ነው።
አሁን ደግሞ ከክረምቱ ጋር ተያይዞ እንግዲህ የእርሻ ስራ መጀመር አለባቸው እነዚህ አርሶ አደሮች። ምናልባት ቀደም ብለው ሄደው ወደ እርሻ ስራ የጀመሩ ካሉ እሱ ላይ ምንድን ነው የተመለከታችሁት?
የእርሻ ስራ የጀመሩ አንድ አርሶ አደርም አነጋግረናል። የኮተኮቱ ነበር ያገኘናቸው። ምንድነው ያሉን እንግዲህ አሁን የእርሻ መሳሪያዎች እንግዲህ መንግስት ቃል ገብቶላቸዋል በቀጣይ እንደሚያመጣላቸው ማለት ነው። እና የሚቀሩ ነገሮች እንዳሉ ግን አሁን በዛ እንዳለ ሆኖ ግን ስራ መጀመራቸውን አይተናል ማለት ነው።
አመሰግናለሁ። ኃይለኢየሱስ ተፈራ።
የዘንድሮ የበጎ ፈቃድ አገልግሎት የአዲስ አበባ ከተማን ባህላዊና ማህበራዊ እሴቶች አጉልቶ በሚያሳዩ ኩነቶች ላይ እንደሚያተኩር ተገለጸ። በዘንድሮ የክረምት የበጎ ፈቃድ አገልግሎት ከ1 ሚሊዮን በላይ በጎ ፈቃደኞች እንደሚሳተፉም ተነግሯል። ብርሃኑ አለማየሁ ተከታዩን ዘገባ አዘጋጅቶታል።
ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የአዲስ አበባ የወጣቶች በጎ ፍቃድ አገልግሎት ማስተባበሪያ ቢሮ ኃላፊ አቶ ኃይለ ሰማዕት መርሃ ጥበብ ባለፈው ዓመት የነበረው የበጎ ፍቃድ አገልግሎት ቀድሞ ከነበሩት የተሻለ እንደነበር አውስተዋል። የበጎ ፍቃድ አገልግሎቱ ካለፉት በተለየ መልኩ ወሰን ተሻጋሪ የበጎ ፍቃድ አገልግሎት የታየበትና ጠቅላይ ሚኒስትሩን ጨምሮ ከፍተኛ ባለስልጣናት የተሳተፉበት እንደነበር ገልጸዋል።
ህብረተሰቡ አዲስ ቅርጽ ያለው የበጎ ፍቃድ አገልግሎትን በአካባቢው ያሉ የማህበረሰብ ክፍሎች በተለይ በዝቅተኛ ኑሮ ውስጥ የሚኖሩ አረጋውያን፣ የደከሙ እነሱን ሁሉ የመደገፍ፣ ቤታቸውን የመስራት፣ ሌሎች ቁሳቁሶችንም የመደገፍ ነገር ነበረው። ይሄ ለየት የሚያደርገው የሀገሪቱ ትልልቅ መሪዎቻችን like የጠቅላይ ሚኒስትሩ፣ የከተማው ከንቲባዎች በዚህ activity ውስጥ ከህብረተሰቡ ጋር እኩል እንዳንድ ግለሰብ የተሳተፉበት ነበርና ያ ጊዜ በጣም ጥሩ አሻራ አስቀምጦ ያለፈ ነው።
የዘንድሮ የክረምት በጎ ፍቃድ አገልግሎትም የከተማዋን ባህላዊና ማህበራዊ እሴቶች በማስተዋወቅና ኪነ ጥበባዊ እሴቶችን በማጉላት ላይ ያተኩራል ብለዋል።
በዚህ ዓመት ትንሽ ለየት የሚያደርገው ነገር የከተማዋን ማህበራዊ፣ ባህላዊና ሌሎች እሴቶችን ከፍ የሚያደርጉ የተለያዩ activity ዎች ተጨምረዋል። ይህንንም የከተማ አስተዳደሩ ቅድም እንደገለጽኩት ይህን ፕሮግራም በበላይነት ያስተባብረዋል። በተለይ ከንቲባችን በበላይነት የሚያስተባብሩት ሆኖ ሌሎች የ art ኡ ማህበረሰብ በባህልና ኪነ ጥበብ ቱሪዝም ቢሮ አማካኝነት የሚወከልባቸው አዳዲስ የኪነ ጥበብ ምሽቶችን፣ የባህል ፌስቲቫሎችን፣ የሙዚቃ ኮንሰርቶችንም ይዞ ይመጣል። ባህልን ከማስረጽ የህዝብ ለህዝብ ትስስሩን ከመጨመር አንጻር ማለት ነው። ሌሎችም ከ mass ስፖርት አንጻር ባለፈው በእኛ ስፖርት ኮሚሽን የተደረገው አይነት በተደጋጋሚ ይደረጋል ተብሎ ይታሰባል። ከዚህ በዘለለ ደግሞ አዲስ አበባ ያላትን ታሪካዊ ሁነቶች ከዲፕሎማሲው ኮሚቴ ጋራ እንትን የማድረግ ነገር፣ experience share የማድረግ ነገር ይኖራል።
የከተማዋን ገጽታና ታሪካዊ እሴቶችን ከማስተዋወቅ ጎን ለጎን ከዚህ በፊት ሲከናወኑ የነበሩ የበጎ ፍቃድ አገልግሎቶችም በተቀናጀ ሁኔታ ተጠናክረው እንደሚቀጥሉ ኃላፊው አብራርተዋል። በበጎ ፍቃድ አገልግሎቱ ህብረተሰቡ በዋናነት ተሳታፊ እንዲሆንም ተከታታይ መድረኮች የተዘጋጁ ሲሆን አብይ ኮሚቴም መቋቋሙ ተነግሯል። ከሚቀጥለው ዓመት ጀምሮም በክረምትና በቋሚነት የሚካሄዱትን የበጎ ፍቃድ አገልግሎቶች ተቋማዊ ለማድረግ እየተሰራ መሆኑን አቶ ኃይለ ሰማዕት አክለው ገልጸዋል።
ከዚህ በኋላ እኛ የተቋቋምነው ከተማ ውስጥ ያለውን ይህንን ልምድ ሰብስበን አንድ ቅርጽ እንዲይዝ ማድረግ ነው። ስለዚህ እነሱ እየፈለጉን መምጣት የለባቸውም። አሁን ይህን ስራ ስንሰራ ጎን ለጎን የእኛ ቢሮ በየአካባቢው ያሉትን ግለሰቦችም የተደራጁ ሰዎችንም ድጋፍ የሚያደርጉ ለሌሎቹ በነፃ ማገልገል የሚፈልጉ ሰዎችን የሚሰበስብ አንድ አደረጃጀት እንፈጥራለን። የኛ የበጎ ፍቃድ ማስተባበሪያ ዳይሬክቶሬት ስራው ይሄ ይሆናል። እዚህ ከሚቀጥለው ዓመት ጀምሮ ቋሚ ይሆናል ማለት ነው።
በዘንድሮው የክረምት የበጎ ፍቃድ አገልግሎት ከ1 ሚሊዮን በላይ በጎ ፈቃደኞች እንደሚሳተፉበት ሰምተናል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
አሜሪካ ኤርትራን ሽብርን በመከላከል አብረዋት ከማይሰሩ ሀገራት ስም ዝርዝር መካከል መሰረዟን ተከትሎ ኤርትራ ቀድሞም ስም ዝርዝር ውስጥ መግባታችን ተገቢ አልነበረም አለች። በትላንትናው ዕለት አሜሪካ በጸረ ሽብር ተግባሯ ተሳታፊ አይደሉም ብላ ከዘረዘረቻቸው ሀገራት መካከል አንዷ ኤርትራ መሆኗን ገልጻ ከስም ዝርዝሩ በይፋ መሰረዟን አስታውቃለች። ሆኖም የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል ቀድሞም ኤርትራ የሽብር ተግባርን ከማይተባበሩ ሀገራት ተርታ መመደብ አልነበረባትም ብለዋል። የመረጃ ሚኒስትሩ ኤርትራ ሽብርተኝነትን በመዋጋት ትብብር አላሳዩም ተብላ ከአፍሪካ በቀዳሚነት መቀመጧ ተገቢ አልነበረም ብለዋል። አሜሪካ በጸረ ሽብር እንቅስቃሴ አይተባበሩኝም በሚል የዘረዘረቻቸው ሀገራት ኢራን፣ ሰሜን ኮሪያ፣ ሶሪያ፣ ቬንዙዌላና ኤርትራ ሲሆኑ በትላንትናው ዕለት ኤርትራ በይፋ ተሰርዛለች። ዘገባው የአልጀዚራ ነው። ተመልካቾቻችን ዜናዎቻችንን አጠናቀቅን። መልካም ጊዜ።